السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى ይሄኛው አርስታችን ደግሞ የሚሆነው ሙሐደራ ነው። ዘረኝነት የሚል ይሆናል አርስቱ ማለት ነው። ለምን በዚህ ሰዓት ስለ ዘረኝነት ማንሳት አስፈለገ? ከነ ሽርክና ከነ ቢድዓ ቀጥሎ እንደ አደጋነት ሙስሊሙ ኡማ ላይ ከፊት የተጋረጠ ነገር ስለሆነ ማለት ነው። ምን ማየት ሁሉ ችለናል ማለት ነው። ባለንበት ዘመን ሁለት ላኢላሃ ኢለላህ ያሉ ጎሳዎች አንዲት አገር ላይ የሚኖሩ፣ አንዲት ኢትዮጵያ ውስጥ ሀበሻ ላይ የሚኖሩ ሁለት ዜጎች እርስ በእርስ ምን እስኪደራረጉ ድረስ፣ group ሰርተው እስኪገዳደሉ ድረስ ማለት ነው። ስለዚህ ይህን በሽታ ካላስወገድን አደጋው የከፋ ነው። ለምን ስለ ዘረኝነት መነጋገር አስፈለገ? አንድ ሰው ለምሳሌ ቢድዓን ተጠንቀቅ ትለዋለህ፣ ወይንም ሽርክን ተው ትለዋለህ። ሽርክ ምን እንደሆነ ካልነገርከው ይጠነቀቃል? አይጠነቀቅም። ቢድዓ ምን እንደሆነ ካልገባው ይጠነቀቃል? አይጠነቀቅም። ስለዚህ ዘረኝነት ሲባል ዛሬ ሰዎች ወደሆነ ጎሳ እንደሚያስጠጉት አይደለም። አብዛኛዎቻችን አላህ ካዘነለት ውጭ በዚህ በሽታ ተለክፏል። ሰው ደግሞ ራሱ ላይ ያለውን በሽታ ከምንም በላይ ማከም ይገባዋል አይገባውም? ስለዚህ ይሄ በሽታ ዘረኝነት የተባለው ሱብሃንአላህ በሚያስለቅስ ሁኔታ እነንትናና እነንትና አይጋቡም። ለምን ስትል ላኢላሃ ኢለላህ ስላላለ ነው ወይ? ቢድዓ ስለሰራ ነው ወይ? ሽርክ ስለሰራ ነው ወይ? አይደለም። ሰላት ስለማይሰግድ ነው ወይ? አይደለም። የኛ ሰው አይደለም ይባላል። የማን የኛ ሰው አይደለም። ሐቂቀተን ማን ነው ታዲያ የኛ ሰው? ላኢላሃ ኢለላህ ያለው የኛ ሰው ካልሆነ ማን ነው የኛ ሰው? ልብ በል፣ ዘረኝነት ማለት በገዛ ቋንቋ ማውራት አይደለም። አንድ ሰው በአማርኛ ቢያወራ ዘረኛ አይባልም። በኦሮምኛ ቢያወራ፣ በስልጥኛ፣ በትግርኛ፣ በቋንቋ ማውራት አይደለም ዘረኛ ማለት። ስለዚህ ዘረኝነት ምን ማለት ነው? እነዚህን አርዕስቶች ባላህ ፍቃድ እናያለን ማለት ነው። የጠላትን መጫወቻ ከመሆን ደግሞ አላህ ይጠብቀን። ዛሬ የሚወራ ነገር ደግሞ አለ። ይጋደሉ ይጨርሱና ሙስሊም የሙስሊምን ደም ካፈሰሰ በኋላ ለምን ታፈሳለህ ብለህ ይዘህ ስትጠይቀው ፖለቲከኞች እኮ ነው ያጣሉን ይላል። አንሰማህም፣ አንሰማህም። አላህ ፊትም ሁጃ አይሆንህም። የገዛ ወንድምህን ካረድክና ከገደልክ በኋላ ፖለቲከኛ አጣላኝ ብትል፣ ፖለቲከኞች ብዙ መጠጥ ፋብሪካ ከፍተዋል አልከፈቱም? ከፍተዋል። እነሱ ከፈቱ ብለን መጠጥ ቤት ሄደን እናውቃለን? እናውቃለን? አናቅም። ብዙ ጫት ቤት፣ ብዙ ሐሺሽ ቤት ከተማው ላይ ከፍተውልናል። እንሄዳለን? አንሄድም። የዘር ጉዳይ ሲሆን አጥፍቶ የገዛ ወንድሙን ገሎ ሲያበቃ ለምን ትገላለህ ስትለው ባለስልጣኖች እኮ ነው ያጋደሉኝ ይልሃል። አላህ ፊት ምክንያት አይሆንህም። ሙስሊም ወንድምህን ከገደልክ በኋላ ያውም ለዘር ስትል፣ ለዚህ ለጥንብ ስትል ማለት ነው። አንድ ሰው ሰላት በመስገዱ ወደ ጀነት ይገባል፣ ዘካ በመስጠቱ። እስቲ የቱ ቦታ ላይ ነው በእስልምና በዘሩ ጀነት ይገባል የሚል አንድ አምጣልኝ፣ ከላይ እስከታች አንድ ሰው ዘሩ ይሄ ስለሆነ ጀነት ይገባል የሚል መስፈርት አምጣልኝ። እኛ ሀበሻዎቹ ጥቁሮቹ ማለት ነው። ዓለም ያው ነጮቹ አረቦቹ ራሳቸውን ሲያካብዱ ነው አይደል የኖሩት። ሀታ አረብ የሆነ ሰው፣ ቁረይሽ የሆነ፣ የኢብራሂም ዘር፣ የኢስማኤል ዘር ለምን የነብዩ ሰለላሁ ዐለይሂ ወሰለም ዘር አይሆንም? ጀነት ይገባል አይገባም? የሚያስገባው ስራው ነው። ሀታ የነብዩ ሰለላሁ ዐለይሂ ወሰለም ልጅ ፋጢመት ረዲየላሁ አንሃ እንደሷም የወዱት የለም ከመሆኑ ጋር በአኼራ ጉዳይ ነፍስሽን ከሳት አውጪ አሏት። የእሳቸው ልጅ የቁረይሹ የሐሺሚ ልጅ መሆኗ እንኳን ጀነት አላስገባት ስራዋ ቢሆን እንጂ። ስለዚህ አጀማመሩን እስቲ እንየው። በሽታ ከስር ሐኪም ቤት ስትሄዱ ምንድን ነው የምታደርጉት? ስነሳ እንዲህ ያደርገኛል፣ ከዛ እንዲህ ያመኛል። በደንብ ስታስረዳው ሐኪሙ ምን ያደርጋል? አሃ እቺ ናት ማለት ነው በሽታ የሚለው ጋር ይደርስበታል አይደል? እስቲ በሽታችንን እናየው ዘንድ ከየት ነው የመጣ ነው? እኛ የሰው ልጆች የተባልነው አጀማመራችን ከየት ነው? አደም ይባላል አባታችን፣ የሁላችንም ማለት ነው። የነጩም፣ የጥቁሩም፣ የቀዩም፣ የአረቡም፣ የስልጤውም፣ የጉራጌውም፣ የኦሮሞውም፣ የአማራውም፣ የወለኔውም፣ የሀደሬውም፣ ገባህ አይደለ? የሁላችንም አባት አደም ነው። አደም ደግሞ የተፈጠረው ከአፈር ነው።
ከግራ ጎኑ ደግሞ ማን ተፈጠረች? የሰው ልጆች እናት ሐዋ ተፈጠረች። ከሁለቱ ከአባትና ከእናቶቻችን ደግሞ በ sperm አማካኝነት የሰው ልጆች ሁሉ ተፈጠሩ። ይሄ ነው አፈጣጠራችን። እስቲ እዚህ ውስጥ ስለ ዘር የተወራ ነገር አለ? አለ? የለም። ስለዚህ አንዱ በአንዱ ላይ ሊኮራ የሚገባው አንድ ምክንያት የለም። አንዱ የሌላውን ዘር ሊያንጓጥጥ ሊያጣጥል አንድ ምክንያት የለውም። ሁለት፣ የሁሉም ሰው አባት አንድ ነው። ይህ ሲባል ግን ከከሃዲውም ከአጋሪውም ከቢድዓ ሰሪውም ጋር ደግሞ አንድ ነን ማለት አይደለም። ልብ በል። ለሁሉ ነገር ምን አለው? ቦታ አለው አይደለ? ስለዚህ ምን አየን? አንደኛ አመጣጣችንን አየን። የመጣ ነው ማን ነው? ከአንድ አባታችን ከአደም አለይሂ ሰላም። ሁለተኛ መቼ ነው የሰው ልጆች የተለያዩት? መቼስ ነው መለያየት ያለባቸው? መለያየት የሚገባህ ነጥብ አለ። በከለርህ አይደለም፣ በቋንቋህ አይደለም። መለያየት የሚገባህ መቼ ነው? ካነ ናሱ ኡመተን ዋሂዳ እንደተባለው የሰው ልጆች አንድ ነበሩ። አንድ አላህን ነበር የሚገዙት። ፈበአተ ላሁ ረሱል ፈበአተ ላሁ ነቢይን ሙበሺሪነ ወሙንዚሪን፣ አስፈራሪና አብሳሪ ተደርገው ደግሞ የተላኩ መልእክተኞች አሉ። አወሉሁም ኑህ አለይሂ ሰላም። እሱ የተላከው በምን ሰበብ ነው? እዚህ ምድር ላይ ሽርክ ተከሰተ። ያኔ እኛ የዚህ ዘሮች ነን፣ እኛ የዚህ ዘሮች ነን የሚል አልነበረም ልዩነቱ። በአማኝና በከሃዲ መሃል ዓለም ከተፈጠረች ቀን ጀምሮ እስከምትቆም ድረስ ልዩነት አለ። ይሄን እንዳትዘነጋ፣ ይሄን እንዳትዘነጋ፣ ያዝልኝ በደንብ። ዛሬ ሰዎች ምን ደረጃ ደርሰዋል? የገዛ ሙስሊም ዘመዶቻቸውን ከሌላ ዘር ያሉትን ከማቅረብ ይልቅ ከሃዲ ሆነው የነሱ ዘር የሆኑትን አቅፈው ፎቶ አብረው ሲነሱ ሁሉ ታያለህ። ነው አይደለም? ከዚህ የበለጠ ጥንብ ምን አለ? ከዚህ የበለጠ መሀይምነት ምን አለ? ላኢላሃ ኢለላህ ያለው ወንድምህን ዘርህ ስላልሆነ ብቻ አርቀህ ከሃዲ ነጃሳ የተባሉትን በማን እይታ? በአላህ። ኢነል ሙሽሪኪነ ነጀሱን፣ ሙሽሪኮች ነጃሳዎች ናቸው። ወማ ቱኽፊ ሱዱሩሁም አክበር፣ በልቦቻቸው ስለእናንተ ደግሞ የቋጠሩት መጥፎ ነገር የባሰ ነው እናንተ ከላይ ከምታዩት በላይ ብሎ ጌታችን የነገረን። ስለዚህ ከከሃዲያን ጋር ሁሌ ትለያለህ። ልብ በል። ከአማኞች ጋር ደግሞ ዘርህ ሳይለይህ፣ ቋንቋ፣ ሀብትህ፣ ምንህም ሳይለይህ አንድ ሆነህ ትንቀሳቀሳለህ። ሁለቱን ነጥብ ያዝልኝ። የሰው ልጆች በጠቅላላ የከሃዲውም የአማኙም አባቱ ማን ነው? አደም አለይሂ ሰላም ነው። ስለዚህ አንዳችን በአንዳችን ላይ በላጭ ነን የምንልበት የለም። ሁለተኛ ግን መለየት ያለብህ ቦታ አለ። አላህ ስለለየው ራሱ ማለት ነው። ላ የስተዊ አስሓቡ ናሪ ወአስሓቡል ጀና አስሓቡል ጀነቲ ሁሙል ፋኢዙን። ላ የስተዊ እኩኩል ሊሆኑ አይችሉም፣ አይስተካከሉም። አስሓቡ ናሪ የእሳት ባለቤቶች እነማን ናቸው? ሙሽሪኮች በቁጥር አንድነት፣ ከሃዲያን በአላህ ላይ የካዱ መልእክተኛውን የማይቀበሉ፣ ወአስሓቡል ጀና የጀነት ሰዎች ልክ እንደዚሁ ደግሞ ከነዚህ ከእሳት ሰዎች ጋር ሊገናኙ አይችሉም። እነማን ናቸው እነሱ? በአላህ ፍቃድ ሙወሂዶች፣ የነብዩን ሱና የተከተሉ ሙኽሊሶች። ስለዚህ ሁለት ነገር አየን። ሶስተኛ ዘረኝነት ማለት ምን ማለት ነው? አሁን እዚህ ጋር ነው ልዩነቱ። ዘረኝን ራሱ ዘረኛ ሆኖ እነገሌ ዘሮች እኮ ናቸው ዘረኛ ይላል። ልብ በል፣ አገራችን ላይ የዲን ትምህርት ከሌለ እኮ ሰዎች መሀይም ናቸው። ሐቂቀተን ዲን ለዛ ነው የሚያስፈልገን። የተማሩትን ያህል ቢማሩ በደርግ ጊዜም አሁን በኢህአዲግም አሁን አሁን ብቅ ብቅ አትደረግም እንጂ አናሳ ተብለው የሚጠሩ ሰዎች ነበሩ። ሱብሃንአላህ። ድሃ ከሆንክ ይሄ የችግረኛ ስራ ስትሰራ አናሳ፣ እነገሌ ራሳቸውን ከፍ አድርገው ሌሎችን አናሳ ብለው ይጠራሉ። ሸክላ ከሰራህ፣ ቆዳ ከገፈፍክ ለማኝ ነበር አይደል አናሳ የሚባለው? ምን አይነት ለማኝ? በዲን ስም እየዞረ ሰው የሚያጭበረብር ማለት ነው። የዲን ሰዎች ናቸው ከምንም በላይ ሊወቀሱ የሚገባቸው። ለምን? ህዝቡ ማስተካከል የሚችሉት እነሱ ናቸው አይደል? እስቲ ሂድ ዝም ብለህ መስጊድ ላይ አንድ ትዝብት ታዘብ። ለማኙ ሰውዬ ለምሳሌ ልብሱ ጽድት ያለች ናት። ንጹህ ልብስ ለብሶ አንድ ሰው አሰላሙ አለይኩም ወረህመቱላሂ ወበረካቱ ቢል ሁሉ ሰው ወአለይኩም ሰላም ወረህመቱላሂ ወበረካቱ ይለዋል አይለው? ይለዋል። ለምን ይለዋል? የሆነ ስለ ዲን ሊያወራን ነው ብሎ ይገምታሉ።
ህዝባችን እንዲህ ነው ለዲን ጆሮ የሚሰጠው። ስለዚህ በዚህ በዘረኝነት የተነሳ ሰዎች ሲጫረሱም ኃላፊነት የማን ነበር? መጀመሪያ የዲን ሰዎች ዑለማዎች ቆመው ተዉ ቢሉ ኖሮ እርስ በእርስ አይናችን እያየ ዘሮች ባልተጫረሱ ነበር። ስለዚህ ዘረኝነት ማለት ምን ማለት ነው? ዘረኝነት ማለት የሰዎችን ዘር መጀመሪያ የራሱን ዘር ከፍ አድርጎ ማየት፣ የሌሎችን ዘር ደግሞ ምን ማድረግ አሳንሶ ማየት። ልብ በልኝ፣ ዘረኛ ማለት ይሄ ነው። ገብቷችኋል? ዝም ብሎም ሲጉረመረም ይባላል። እናንተና ዘረኛ ናቸው፣ እናንተና ዘረኛ ናቸው። አንተስ አንተ ስለ ዘር ያለህ እይታ ምንድን ነው? ስለ ሌሎች ዘር ያለህ እይታ ምንድን ነው? ስለዚህ ዘረኝነት ትርጉሙን እንወቀው። የኔ ዘር ይበልጣል የነገሌ ዘር ያንሳል ካልክ አንተ ዘረኛ ነህ። ዛሬውኑ ታከም። የሰው ልጆች ብቸኛ ልዩነታቸው ኢስላም والكفر፣ ኢስላም والكفر፣ ኢማን والكفر፣ التوحيد والشرك፣ الإخلاص والشرك፣ السنة والبدعة ተብለው ነው መለየት ያለባቸው። ከዛ ውጭ የሰው ልጅ በዘሩ ሊለይ አይችልም። ስለዚህ በምሳሌ እናምጣው። አንድ አማራ ተነስቶ ለምሳሌ አማራ እኮ ከሁሉ በላይ ነው፣ ኦሮሞ፣ ትግሬ፣ ጉራጌ፣ ስልጤ ምን ያውቃሉ ደግሞ እነሱ ቢል ይሄ ሰው ዘረኛ ነው አይደለም? ይሄ ነው ዘረኛ ማለት። አንድ ኦሮሞ ተነስቶ ልክ አሁን እንዳልኩት ኦሮሞ ልዩ ዘር ነው፣ አማራ፣ ትግሬ፣ ጉራጌ፣ ስልጤ ኤጭ ቢል ይሄ ሰው ዘረኛ ነው። አንድ ስልጤ ተነስቶ ስልጤ ማለት አይደረስበትም፣ ጉራጌ፣ አማራ፣ ትግሬ እንዲህ ናቸው ቢል ይሄ ሰው ምንድነው? ኻሊስ ዘረኛ ነው። ስለዚህ ምን ሊያደርግ ይገባዋል? ራሱን በሱና ሊያክም ይገባዋል። إن أكرمكم عند الله أتقاكم፣ ከእናንተ ውስጥ በላጩ ማለት አላህን ፈሪው ነው። አላህን ማን ፈሪ እንደሆነ የሚያውቀው ደግሞ ማን ነው? አላህ ብቻ ነው። ስለዚህ ሲጀምር ይኸው የሸህ ሷሊህ አልኡሰይሚንን ንግግር ላሰማችሁ፣ በተለይ ለኢትዮጵያ ሙስሊም አሁን ላለንበት ፈተና።
أوصيكم كذلك بأن لا يفخر أحد على أحد.
أوصيكم كذلك ልክ እንደዚሁ መክራችኋለሁ፣ አንዱ በአንዱ ላይ እንዳይጎረር አሉ። ألا يفخر أحد على أحد፣ አንዱ አንዱ ላይ እንዳይጎረር።
بمعنى أن لا يقول أنا من القبيلة الفلانية.
ትርጉሙም አሉና ሊያብራሩት ነው። እኔ እኮ ከዚህ ጎሳ ነኝ አይበል።
ثم يفخر على الآخر.
በሌላው ላይ አይጎረር። የራሱን አወድሶ ሌላው ላይ አይጎረር።
أو يقول أنا من البلد الفلاني.
ወይም ደግሞ አይበል እኔ ከዚህ ሀገር የመጣሁ ነኝ አይበል።
ثم يفخر على الآخر.
በሌላው ላይ ደግሞ ልክ አሁን ይሄ ዶናልድ ትራሽ ነው የሚሉት፣ ይሄ አሜሪካው እብደቱ የበዛ ነው አይደል? ትራሽ ማለት ውዳቂ ማለት ነው። ሰውየው ውዳቂ ነው፣ ግን ሚነካው እኔ ሲፈልግ እስልምናን ይነካል፣ ሲፈልግ ጥቁሮች ብሎ እሱ ከሆነ ከአደም ውጭ የሆነ የተፈጠረ ይመስል እንዲህ ነው። በቃ የቲቢተኞች መጨረሻ ፊን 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 ይላሉ። አላህ የሱን መጨረሻ ያሳየን። ደግሞ ከዚህ ምን መጨረሻውን አሳየ። ከዚህ በላይ ምን የተበላሸ ሰው አለ? አገራትን አንተ እኮ መሀላቸው መልካም ሰው ሊኖር ይችላልም አይልም እኮ። ነጭን እንደ ትልቅ ነገር አድርጎ አፍሪካውያንን የመሳሰሉትን ስንት የአላህ ምርጥ ባሪያዎች አሉ አፍሪካ ውስጥ ማለት ነው። እና እነዚህን ሰዎች ለመሆን ደግሞ የሚሞክሩ ሰዎች ካሉ ያሳዝናሉ። እንደሱ አይነት ውዳቂ ሰዎችም ማለት ነው።
أو يقول أنا من البلد الفلاني ثم يفخر على الآخر، لأن هذا من أعمال الجاهلية.
ይህ ተግባር አሉ እኔ ከዚህ ሀገር የመጣሁ ነኝ ከእነንትና በልጣለሁ ማለት ይሄ የመሀይምነት ባህሪ ነው አሉ።
الفخر بالنسب والحسب هذا من أعمال الجاهلية.
በዘር መፎከስ የጃሂልያ ባህሪ ነው።
أنتم الآن مجتمعون على هدف واحد.
ሁላችሁም በአንድ መንገድ ላይ ነው የተሰበሰባችሁት። በምን? በእስልምና ላይ ነው አይደለም?
ولعامة واحد، فكيف يفخر بعضهم على بعض؟
እንዴት ነው ታዲያ አንዱ በአንዱ ላይ የሚጎረረው?
ويقول أنا ابن جلا وطلاق الثنايا. لا فرق بينكم، حتى لو كان الواحد منكم من أشرف الناس حسبا ونسبا.
ከእናንተ ውስጥ የፈለገ ዘሩ ማለት ነው የደረሰውን ያህል ደረጃ ቢደርስ በእናንተ መካከል ልዩነት የለም። ግልጽ ነው አይደለ? ምሳሌ ላምጣላችሁ። ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ከነበሩት ምርጥ ምርጥ ሰዎች ውስጥ ሀበሻ፣ ከምን ጀመርኩኝ? ሀበሻ፣ ከዛስ ባሪያ፣ ምን አልኩኝ? ቀጥዬ ምን አልኩ? ባሪያ፣ ቢላል፣ ከዛስ ሙአዚን ሊጀሚዕ አልሙስሊሚን፣ ቁረይሽ፣ አረብ፣ የነቢዩ ሰለላሁ ዐለይሂ ወሰለም አጎት ማን? አቡ ለሃብ። የት ነው? የእሳት። አሁን አረቦቹን እንዲህ ካለ ዲኑ ማለት ነው፣ እኛ ሀበሻ ተብለን ስንከፋፈል ያምርብናል? ያምርብናል? ይሄ እኮ የመጨረሻ ነውር ነው። Shame ታውቃላችሁ። አረቡን የጣለው ምኑ ነው? ስራው ነው። ቢላልን ያነገሰው ምኑ ነው? ስራው ነው። እኛ የቢላል ልጆች ይባላል። የቢላል ልጅ ከሆንክ እስቲ እንደ ቢላል ሁን። ስራህን ስራና ወንድምህን ደግሞ አትናቅ። እኛና እነንትና እኮ አንጋባም። ሱብሃንአላህ። የገዛ ልጃቸውን ግን አንገቱ ላይ ክር ያሰረ ክርስቲያን አቅፎ ተጫውቶ በደንብ ተጠቃቅሞባት ሲኒማ ቤት አምሽቶ ሌላም ቦታ አምሽቶ በር ላይ ወስዶ በል ተቀበል ልጅህን ሲለው አሜን ብሎ የሚቀበለው ልጅ ልክ የኒካህ ጊዜ ሙስሊም ሲመጣ ምን ይላሉ? ዘራችን አይደለም አንሰጥም ይላሉ። አለ የለም? ይሄ በከተማችን ላይ ሞልቷል እኮ። ይሄ የብዙ ሰው ችግር ነው እኮ። አንዷ ሴት ለምን አታገቢም አልኳት። ቤተሰቦቼ ሙስሊም ሆኖ እኔ ዘር ያልሆነ ባል መጥቶልኝ ነበር አለች። ቢላዋን እንስጥሽ አሉኝ። እንተኛልሽና ሁለታችንንም አርደሽን ደሙን ተሻግረሽው ሂጂና እንዲህ ከሆነ አግቢው አሉኝ። የሆነ ኩፍር ምናምን አይመስልም? የሆነ ካፊር ልሁን ምናምን ያለቻቸው አይመስልም? ሙስሊም ነው ልጁ፣ ልብ በል። ዘራቸው ስላልሆነ ብቻ ቢላዋን እንስጥሽ፣ ይኸው ማስፈራራቱ ራሱ ረጂንና ደሙን ተሻግረሽው ምን ማለት ነው ይሄ? አሁን እንዲህ አይነት በሽታችን ሲነገር ኧረ አጠባበቃችሁበት ለህዝቡ። ህዝቡ በዚህ በሽታ ነው አይደለም የተወረረው? ነው አይደለም? በዚህ በሽታ። ከዛ ደግሞ አይታፈርም። እገሌ እኮ ጴንጤ ያከፈራት ይባል። መጀመሪያ ሙስሊም ሲጠይቅ አልሰጥም ብለህ አይደለ ጴንጤ ከጎን መንትፎ የወሰደ ነው አይደለም? ነው አይደለም? በሽታችንን መናገር አንፈልግም፣ መድኃኒቱንም መቀበል አንፈልግም። እያወሩ ብቻ መኖር። ስለዚህ አደራችሁ አስለን ከአማራ ቤተሰብ ተገኘ፣ ከኦሮሞ ቤተሰብ ተገኘ፣ ከምንም ተገኝ፣ አንተን ሰው ያረገህ ምን ነው? ምን ነው? እስልምና አይደል? አንተን ሰው ያረገህን ነጥብ የያዙትን ወንድሞችህን በጠቅላላ እንደ ወንድም አድርገህ ያዝ። ምን ስለሆነ ይሄ ኢባዳ ነው አይደለም? ነው አይደለም? አስገራሚው ዛሬ አማራው ከአማራ ጋር ይቦድናል፣ ካፊርም ቢሆን ማለት ነው ለፖለቲካ ሲል። ኦሮሞው ከኦሮሞ ጋር፣ ትግሬው ከትግሬ ጋር፣ ስልጤው ከስልጤ ጋር። ተመልከት፣ አደጋውን ነው እመጣበታለሁ፣ ነጥብ ይዣለሁ። ይሄን በተመለከተ የዘረኝነት ዋና አደጋ ውስጥ ምን እንደሆነ ማለት ነው። ከዚህ ሁሉ በላይ ደግሞ ለኛ አዛኝ የሆኑት ነቢይ የሚጠቅመንና ማይጠቅመንን የነገሩን አንድም ሳይደብቁ ምን ብለዋል ስለ ዘረኝነት? አራተኛ ነጥብ ማለት ነው። ምን አሉ? ዘረኝነት ጥንብ ናት ተዋት አሉ። ምን አሉ? ዘረኝነት ጥንብ ናት ተዋት አሉ አይደል? ይሄ ማንን ነው የሚመለከተው? ነገር የመጣው እዚህ ላይ ነው። የነቢዩን ሐዲስ ሰዎች ሰለላሁ ዐለይሂ ወሰለም ምን ያደርጉታል? እባክህ ለእነ እንትና ንገራቸው ብሎ ጻፈ አንዱ። ዘር ጠቅሶ ማለት ነው። ዘረኝነት የአንድ ዘር በሽታ ነው እንዴ? የአንድ ዘር በሽታ ቢሆን ኖሮ ሁሉም ባልተለከፈበት። ደግሞ የነቢዩ ሐዲስ ሰለላሁ ዐለይሂ ወሰለም መጀመሪያ ለኔ ነው አይደለም? መጀመሪያ ለማን ነው? ለኔ ነው። ካለብህ በሽታን ታራግፋለህ። ከዛስ የቅርብ ሰው ይሄ በሽታ ካለብህ ትነግረዋለህ፣ ታራግፋለህ።
እንጂ እነንትናን ነው የሚመለከተው ካልንማ ማለት ነው። واعبدوا الله ولا تشركوا به شيئا የሚመለከተው እነማንን ነው ሊሉ ነው? ከኒሳ መስቀል የሚያደርጉትን ሰዎች ነው ሊሉ ነው ማለት ነው። አልገባህም? ዲን የወረደው ለማን ነው? መጀመሪያ ራስህን ልታጥብበት ነው። ስለዚህ ዘረኝነት ጥንብ ናት አሉ፣ ተዋት አሉ። ማንን እኛ ማንተው? ቆይ ጥንብ ተብሏል። ጥንብ አንሳ ሲባል ሰምታችሁ ታውቃላችሁ? የአሞራ አይነት ነው። ጮልሌ ምናምን እንደሚባለው ጥንብ አንሳ ይባላል። ስራው ጥንብ ፍለጋ መዞር ነው። በቃ ጥንብ አንሳ የሆነ ሰው ብቻ እየሄደ ምን ያደርጋል? ዘሩን ያነሳል። ስለዚህ ይሄ በጣም ከባድ በሽታ ነው። ሁለተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አረቦች ነው ይሄ በሽታ የነበረባቸው። ስለዚህ ዛሬም በሽታው ያለበት ሰው ካለ በሽታው በግልጽ ይነገረዋል። በግልጽ ማለት ነው። ምን አሉ? ላ ፈድለ ልአረብ አለ ልአጀም አሉ። ለአረቦች እኮ ምንም ብልጫ የላቸውም በአጀሞች ላይ አሉ። ለአረቦች በአጀሞች ላይ ብልጫ አላቸው እንዴ? የላቸው። መሀይሞች እኮ ነበሩ። መሀይሞች ምን መጥቶ ነው እነሱን ሰው ያደረጋቸው? ዲን መጥቶ። ትላንት የእሳት ሰዎች ነበሩ፣ ዲንን ተቀበሉ። ዲንን ሲቀበሉ ምን አይነት አቀባበል ተቀበሉ? ተመልከት። ቢላልን ነፃ ያወጣው የሰዎች ሁሉ ምርጥ ከነቢያት በጠቅላላ በኋላ ማን? አቡበክር። ኢማን ማለት እንደዚህ ነው ሊሆን የሚገባው በእኛ መሃል ማለት ነው። አቡበክር አረቡ፣ ቁረይሹ፣ ያ ምርጥ ሰው ቢላልን ገንዘቡን ከፍሎ ነፃ ያወጣው ማንም አይደለም፣ አቡበክር ነው። አቡበክር መሆን አትፈልግም? አትፈልግም? ከፈለግ እንዴት ታስበዋለህ? እስቲ ጉራጌና ስልጤ አይጋቡም፣ አማራና ኦሮሞ አይጋቡም፣ ትግሬና ምናምን እንደዚህ አይሆኑም፣ ሀደሬ ማንም አይደርስበትም። ምን አመጣው ይሄን ሁሉ ቆሻሻ በሽታ? በሽታ ነው አይደለም? እንዲያውም ያልታወቀበት ከባድ በሽታ። ይሄን ደግሞ እስልምና ብቻ ነው ሊያጸዳልህ የሚችለው። እውነተኛ ውዴታ በመዋደድ ይሄ ነገር ከኛ ሊወገድ ይገባዋል። ስለዚህ ለአረብ ምን የለውም፣ በአጀሞች ላይ ከአረብ ውጭ ባሉበት ላይ ባሉ ህዝቦች ላይ ብልጫ የለውም። ኢላ ቢተቅዋ፣ ተቅዋን ሲይዙ ከሰው እኩል ይሆናሉ። ተቅዋን ካልያዙስ إن المشركين نجس إن المؤمنين هم أولياء الله፣ የአላህ ወዳጆች አላህ የሚወዳቸው ናቸው። ጥቁር፣ ነጭ፣ ሀበሻ፣ ባሪያ የሚባል ነገር የለም። አምነህ ተገኝ። ሁለት ሀገር እንዲያልፍልህ ከፈለክ። ነቢዩ ሰለላሁ ዐለይሂ ወሰለም ቀጠሉና ምን አሉ? ስራው ወደኋላ ያስቀረውን ሰው ዘሩ ወደፊት አያመጣውም አሉ። ስራ የሰው ልጅ ሲመዘን ሚዛኑን ካላሟላ ዘሩ ንቅንቅ አያደርገው። ምሳሌ ያመጣለሁ። አንድ ሰው አማራ በመሆኑ፣ ኦሮሞ በመሆኑ፣ ትግሬ በመሆኑ፣ ሀደሬ በመሆኑ፣ ወለኔ በመሆኑ፣ ስልጤ በመሆኑ፣ እሺ እነዚህ ሀበሻዎች ናቸው ተዋቸው። አረብ በመሆኑ፣ ቁረይሽ በመሆኑ ጀነት ለመግባት ይሁን ከመስፈርቶች ውስጥ 90 ምናምነኛውን መስፈርት ነው የሚል አለ አለ የለም። መስፈርቱ ምንድን ነው? ላኢላሃ ኢለላህ ሙሐመዱን ረሱሉላህ አልኢዕቲሳሙ ቢልኪታቢ ወሱና አላ ፈህሚ ሰለፊል ኡማ። ይሄን የተመከረው ተመልከት። ዛሬ ሰዎች ያሉበት ላኢላሃ ኢለላህ ያሉ ሰዎች እንዴት ያስችልሃል? ቢላዋ ይዘህ ምን ይዘህ ቢላዋ ይዘህ የገዛ ወንድምህን ልትወጋ ያኛውን ቢላዋ ይዞ ሐዲሱን አምጣው መሃል ላይ ሁለት ሙስሊሞች ሰይፍ አይማዘዙም አሉ ረሱል ሰለላሁ ዐለይሂ ወሰለም። ሁለቱም የእሳት ናቸው አሉ። ሶሃባዎች ጠየቁ፣ ገዳይስ ገሎ ነው አሉ። ተገዳይስ በምን አሉ? ንያው እኮ ነበረው አሉ። ተመልከት፣ እሳት የዱንያዋ ትቻላለች። እገሌ እኮ እሳት በላው ሲባል ሁሌ ጠባሳው ይኖራል አይኖርም? ስጋም ባንዴ ማጨማደድ ችሎታ አለው የለውም? ባንዴው። ከዛ አላህ ምን አለ? በደልናሁም ጁሉደን አለ። አንዴ እንደው ገብተህ አንዴ ተለብልበህ ይለመዳል፣ ነርቭ ይለምደዋል እንዳትል በሌላ በአዲስ በትኩስ ቆዳ እንተካዋለን አለ። ቅጣቱ እስካለ ድረስ። ወላሂ ፖለቲከኞች አጋደሉን፣ ባለስልጣናት ነው ያጣሉን። ይሄ ሁሉ ምክንያት አይሆንም። ይሆናል እንዴ ምክንያት?
ወንድሜ ከፖለቲከኞች ጋር ይምጣ ምን እንደፈለገ፣ የሆነ አደጋ ሊያደርስ ሲል ሙስሊሞች መሃል ላይ ጣልቃ ሊገቡ ይገባል። ማንም አይደለም ጣልቃ ሊገባ የሚገባው። ፈአስሊሁ በይነሁማ ተብሏል። በሁለቱም ሽማግሌ ተመርጦ ተዉ ተዉ ተብሎ ወዲያውኑ የማብረድ ስራ ነው ሊሰራ የሚገባው። ዛሬ አያሳዝንም? ቆይ አሁን እኛ በዚህ እድሜያችን ተሰብስበን ኦሮሞና ሱማሌ እኮ ተጋደሉ፣ አሁን ደግሞ የሚቀጥለው ስልጤና ጉራጌ ሆኖ እያልን በዚህ ዘመን እንደው ማሰባችን ያሳዝናል አያሳዝንም? ይሄም በእኛ ዘመን ማየታችን ማለት ነው። ሰዎች ቢላዋ ታሰበ ለከብት እንኳን አታሳዩት ምናምን የተባለውን ቢላዋ ይዘህ ሄደ፣ ሳንጃ ይዘህ ሄደ፣ እርስ በእርስ ሁለት ላኢላሃ ኢለላህ ያሉ ሰዎች ሲተራረዱ ማለት ነው። ከዛ ሲፈናቀሉ ደግሞ ከኖሩባት ቦታ ያው ማያውቁት ሰፈር መጥተው እዚህ ቆርቆሮ ሰፈር ቆርቆሮ ውስጥ ሊኖሩ ነው። አላህ ሰላም አምጥቶ ወደ ነበሩበት ቦታ ይመልሳቸው፣ ወደ ለመዱት። እዚህም ከመጡ ግን በእኛ ላይ ግዴታ አለብን። ኦሮሞ ለኛ ዘመድ አይደለም የምንልበት ምንም የለም። ገብቶሃል አይደለ? ላኢላሃ ኢለላህ ያለ ሁሉ ዘመድህ ነው አይደለ? ካለ ሁለት ልብስ አንዱን አውጥተህ መስጠት። ዛሬ እኮ ብሎኬት ቤት ውስጥ እየኖርን ነው አይደል? በረደን ያልን ያለ ነው አይደለም? አሁን እነሱ ቆርቆሮ ቤት ላይ ያድሩ ነው የመጡት። ልብ በል። ላኢላሃ ኢለላህ ያሉ ወንድምና እህቶቻችን ማለት ህፃናት ይዘው ነው የሚመጡት። ልብ በል። የእኛን ሰፈር ብርድ ይለምዱታል። እኛ የኖርነው እንኳን ለመድ ነው። አላህ በመካከላቸው የገባውን ሸይጣን አንስቶ የሰውም የሆነ የጂን አላህ ተበቅሎልን ወደ ነበሩበት ቦታ አላህ ይመልሳቸው። ወንድማችን ኢብን ሙነወር ከዚህ በፊት ጽፎ የነበረውን ጽሁፍ በጣም ቁም ነገር ስላለው አነሳላችኋለሁ። ወደ አምስተኛው ነጥብ ከመሄዴ በፊት ማለት ነው። ዘረኝነት በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ጥንብ እንደሆነ ተገልጿል። ጥንብ ላይ የሚያንዣብበው ጥንብ አንሳ ነው። ሰው ሁን፣ ከጥንብ ራቅ፣ በተቅዋ ከፍ በል፣ ከእናንተ በላጩ ይበልጥ አላህን የሚፈራው ነው ብሎናል ጌታችን ሱረቱ ሁጁራት ቁጥር 13 ላይ። ሀበሻው ጥቁሩ ባሪያው ቢላል ከአረቡ ከቁረይሹ ከነቢዩ ሰለላሁ ዐለይሂ ወሰለም አጎት አቡ ለሀብ የመጠቀው በተቅዋ እንጂ በምንም አልነበረም። ሞኝ አትሁን፣ ከእምነትህ ዘርህን አታስቀድም። አታይም እንዴ አላህ አረቡን ቁረይሹን የነቢዩ ሰለላሁ ዐለይሂ ወሰለም አጎት አቡ ለሀብን ከሀበሻው ጥቁር ባሪያ በታች ሲያደርገው? መቼም አቡ ለሀብን የሚያወግዝ አንድ የቁርአን ምዕራፍ እንደወረደ የምትዘነጋው አይመስለኝም። ቢላል ግን በኢማኑ ስንቶች የሚቋምጡበትን ማዕረግ ነው የታደለው። የነቢዩ ሰለላሁ ዐለይሂ ወሰለም ቅርብ ሰው ነበር። የነቢዩ ሰለላሁ ዐለይሂ ወሰለም ሙአዚን መሆን ምንኛ መታደል ነው። እርግጠኛ ነኝ ዛሬም ድረስ ቢላል በሙስሊሞች ልቦና ውስጥ ያለው ቦታ ታላቅ እንደሆነ እስክነግርህ አትጠብቀኝም። የትኛውም ቋንቋ ስለተናገርክ ከማንም በላይ አይደለህም። ከየትኛውም ብሔር ስለመጣህ ከማንም በታች አይደለህም። ከሁሉም በፊት አንተ ለራስህ ትክክለኛ ቦታህን ስጥ። ሰዎች ስለሰቀሉህ አትሰቀልም። ሰዎች ስላወረዱህም አትወርድም። ለሆሳሱ ሁሉ ስላንተ እየመሰለህ አትሳቀቅ። ለቃላት መጥፎ ትርጉም እየሰጠህ አትሸማቀቅ። በትንሽ በትልቁ ውስጥህ አይደፍርስ። ጥቂት ከጠረጠርክ ሸይጣን ብዙ ያመሳስልብሃል። በዘሩ ሊኮፈስብህም የሚሻ ካለ በማንነትህ ሊንቅህ ከዳዳው በተቅዋ ብለጠው። እሱ ጥንብ ቢያነሳ አንተ ጥንብ ታነሳለህ እንዴ? እስቲ ማን ነው አህያ ጋዙን ለቀቀብኝ ብሎ እግሩን አንስቶ ጋዝ የሚለቅ? ምናልባት የሚረዳኝ ይሆናል ይኖር ይሆናል። እንግዲያውም እንዲህ ልበል፣ እስቲ ማን ነው አህያ ፈሳብኝ ብሎ ነጥብ ነጥብ አድርጎታል፣ እግሩን አንስቶ ለአህያ የሚፈሳበት? ይሄ ነው ምሳሌው። ኃላፊነት ይሰማህ። ቂል የዘረኝነት እሳት ሊያቀጣጥል አንተ ቂል የዘረኝነት እሳት ሲያቀጣጥል አንተ ጋዝ አታርከፍክፍ። ቂል ትከተላለህ እንዴ? የአራህማን ባሪያዎች ማለት ቂሎች በቂላቸው በቂለኛ ሲያናግሯቸው፣ በነገር ሲተኩሷቸው ነገር እንዲበርድ የሚያደርጉ፣ ሰላም እንዲሰፍን የሚጥሩ ናቸው። ታዲያ አንተ የማን ባሪያ ነህና? እርግጠኛ ነኝ የሸይጣን ነኝ አትለኝም። የዘረኛ ዘረኝነት ዘረኛ አያድርግህ። የጥንብ አንሳው ጥንብ ማንሳት ጥንብ እንደማያነሳህ ሁሉ ሞኝ አትሁን። የእሱ ዘረኝነት ላንተ ይቅርታ አይሆንም። እሱን ሸይጣን ቢጋልበው አንተም ጀርባህን ሰጥተህ አንተም ጀርባህን ትሰጣለህ እንዴ? ግን የሸይጣን ፈረስ የሆነ ሰው ምንኛ አስቀያሚ ነው። ያ ረቢ አንተ ጠብቀን። እና ምልሃለው ዘረኛው በቆሻሻ ዘረኝነት ውስጥ ሲዋኝ ብታየው ከቻልክ አላህን ፍራ በለው። በጥንብ የተጨማለቀ እንደሆነም አስረዳው። ካልሆነልህ እሱ የያዘውን ጥንብ ለመንጠቅ እንዳትሞክር ወይም ጥንብ ላይ እንዳትሻማ፣ ዘረኝነት በዘረኝነት እንዳትመልስ፣ ዘረኝነትን በዘረኝነት እንዳትመልስ። ሸይጣን ከፊት ሲስብህ ከኋላም ሲገፋህ ዝም ብለህ አትነዳ። አላህን ፍራ ማለት ካቃተህ አላህን መፍራት ግን አያቅትህ። ሂሳብ ስራ፣ ፈሪሁን። አዎ አንድየውን ሁሉን አዋቂውን ሁሉን ተመልካች የፍርዱ ቀን ዳኛ የሆነውን ጌታ የምትፈራሁን አስተውል። ፈሪ ይባላለሁ ብለህ አትጨነቅ። የፈራኸው አላህን እንጂ ሰው አይደለም። ቀድሞ ነገር አላህን እንደሚፈራ ሰው ጀግና አለና ነው? በጭራሽ። ነቢዩ ሰለላሁ ዐለይሂ ወሰለም ጀግና ማለት በንዴት ጊዜ ቁጣውን የሚውጥ ነው አላሉም እንዴ? ታዲያ ትዕዛዛቸውን እናክብር። ወዳጅ ያምጻል እንዴ? የሌላውን ብሔር ቋንቋ ከማንቋሸሽ ራቅ። በሌላው ብሔር ላይ ከመሳለቅ ከመቀለድ ተጠንቀቅ። በሌላው ላይ ሲቀለድም አትሳቅ። ለራስህ የምትወደውን ነገር በሌላው ላይ አታድርግ። ይሄ ብዙዎቻችን የተለከፍንበት ጉዳይ በሽታ ነው፣ አላህ የጠበቀው ሲቀር። ምናልባት አንተ ስለ ራስህ ደንታ ቢስ ሆነህ ሊሆን ይችላል። ግን ሁሉ እንዳንተ እንዳልሆነ አትርሳ፣ አትጠራጠር። ዘረኝነት የጃሂልያ ስራ፣ የመሀይሞች መታወቂያ እንደሆነ ታማኙ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነግረውናል። ልብ በል፣ የምትናገረው ቋንቋ ከማንም በታች እንዳልሆንክ ሁሉ በምትናገረው ቋንቋ ከማንም በታች እንዳልሆንክ ሁሉ ከማንም በላይም አይደለህም። ከፍም ዝቅም የሚያደርግህ ስራህ እንጂ ዘርህ አይደለም። ስራው ያስቀረውን ዘሩ አያስቀድመውም አይደል ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ እኮ ልጃቸው እንኳን የነቢዩ ልጅ ነኝ ብላ እንዳትሸወድ ይልቁንም በርትታ ስራ ሰርታ ራሷን እንድታተርፍ ነው አደራ ያሏት። ከፍ ማለት ከፈለክ በኢስላም ከፍ በል፣ በተውሂድ ከፍ በል፣ በሱና ከፍ በል። ከዚህ በራክ ቁጥር እየወረድክ እየዘቀጥክ ቁልቁል እየተምዘገዘክ እንደሆነ ነጋሪ እስኪነግርህ አትጠብቅ። ጥሬ ማንነትህን እንድትጥል ማንም በመታወቂያ ሲረማመድ ዝም እንድትል አይደለም። ይልቁንም ጥሬ አላህን እንድትፈራ ሚዛንህን እንድትጠብቅ ብቻ ነው። እናም የራስህን አስጠብቅ፣ ከሌሎችም አትድረስ። ዘርህን ከእምነትህ ያስቀደምክ ዕለት ግን አትጠራጠር፣ ታመሃል። እንዲህ እየገዘገዘ ህመሙ ካልተሰማህ ጭራሽ ቫይረሱ አናትህ ላይ ወጥቷል ማለት ነው። ጓደኛህ ይህንን ህመምህን እያየ ጥንብ ስታጨማልቅ እየተመለከተ ዝም ካለህ ወይ እንዳንተ ተናካሽ ውሻ ያገኘኸውን ስለምትነክስለት ፈርቶሃል፣ ወይ ደግሞ እሱም እንዳንተው ጥንብ አንሳ ነው ማለት ነው። አደራ ግን እኔ ይህንን ሁሉ ስለቀልቅ ከችግሩ ነፃ ነኝ እያልኩ አይደለም። እኔ ቀርቶ ስንት ታላላቆች የሚወድቁበት ችግር እኮ ነው። ቀድሞ ነገር ታላቅ ሰው ማለት ፍጹም የማይሳሳት ነው እንዴ? ከስህተቱ የሚመለስ ነው እንጂ። እናም ቫይረሱ ጋር ላለመድረስ ስንሳሳትም ለመመለስ እንጣር። እንዲሁም እንበል اللهم آت نفسي تقواها وزكها أنت خير من زكاها أنت وليها ومولاها። ጌታዬ ሆይ አንተ ለነፍሴ ተቅዋዋን ስጣት አጥራትም፣ አንተ ከሚያጠራት ሁሉ በላጭ ነህና አንተም ረዳቷ ተንከባካቢዋም ነህ። ወንድማችን ኢብን ሙነወር አላህ አፊያ ያድርገው፣ አላህ ይቀበለው። ይህን ጽሁፍ ከዚህ በፊት ጽፎልን ነበር። ያው እንዳያችሁት በቁም ነገር የተሞላ ነው። ወደ አምስተኛ ነጥቤ ስመጣ የዘረኝነት አደጋ ለምን ይመስላችኋል ሰዎች የዘረኝነትን አደጋ ልብ የማይሉት፣ የዘረኝነት አደጋ ግን ፊት ለፊታችን ምን ምን ሊሰራ ይችላል? ለምሳሌ ሙስሊሞች በእስልምና ቢሰባሰቡ ይጠቀማሉ አይጠቀሙም? ከማንም በላይ የሚጠቀሙት በምን ሲሰባሰቡ ነው? በዲናቸው ላይ ሲሰባሰቡ አይደል? ሀታ ሰዎች እድርን እንኳን አያፍሩም። በምን ይመሰርታሉ? በአገርና በክልል ይመሰርታሉ። የአማራ እድር ይባልና የጎንደር እድር ለብቻው፣ የወሎ እድር ለብቻው፣ የጎጃም እድር ለብቻው። ልብ በል። ከዚህ የሆነ ሰው እዛ መግባት ከፈለገ ወይ ካገባ ነው ይላሉ። ተመልከት ኢሊ፣ ወይ ከአማራ ጋር ከተጋባ ነው። ይሄን እዚህ ሸርጥ ያበዙበታል። ግን መሀላቸው ካፊር ሆኖ የገዛ ዘራቸውን ደግሞ ያስገባሉ። ሹፍ በሽታ ይህልኝ። ስለዚህ ሙስሊሞችን ከሽርክና ከቢድዓ ቀጥሎ ትልቁ በታታኛቸው ዘረኝነት፣ እኔ በልጥ እኔ በልጥ። ሰው ደግሞ በተፈጥሮ የሆነ ሰው መጥቶ እኔ እኮ ከእናንተ በልጣለሁ ሲለው አትበልጥም ብቻ ብሎ ነው እንዴ የሚቆመው? አይደለም። እኛም እኮ ካንተ እንበልጣለን ብለው በዚህ በኩል ይቆማሉ። ስንት ሆኑ? ሁለት ሆኑ። ሀታ እኮ በሚያሳዝን ሁኔታ አንዳንድ ቦታ ምን ትሰማለህ መሰለ፣ የዚህ መስጂድ ኢማም እኮ ይሄ ነው ዘሩ፣ እንዴት ነው ከኛ ዘር እዚህ አካባቢ ብዙዎቹ እኛ ነን እና እንዴት ነው ከኛ ዘር ሀታ ለመስጂድ ኢማምነት በዘር ይመረጥ የሚባልበት ወቅት እኮ ላይ ነው ያለነው። ውርደት ነው አይደለም ይሄ? እኛን ሊመራን የሚገባው ማን ነው? ባህር ዳሮች አላህ ይጠብቃቸው። የባህር ዳር ጀማዓ ትሰማላችሁ አይደል? ሄጄ ቀድቻቸው ስመጣ እነ ሼህ ሐሰንን እነ ሼህ መሐመድ አወልን ማን ነው የሚያሰግዳቸው? ባህር ዳር የምን ክልል ነው የምትባለው? የአማራ ክልል አይደል? ከዚህ በሽታ የጸዱ ስለሆኑ ማን ነው የሚያሰግዳቸው በለኛ? በሽር ሙሐመድ የተባለ ኡስታዝ በሽር ሙሐመድ አልኦሮሚ የኦሮሚያ ሰው ነው። ሄዶ እዛ ኢማም ሆኖ ልጆቻቸውን ቁርአን እያሳፈዘ እዚህ ጋር ተከብሮ አቂቃቸው ላይ አንድም ቦታ አይቀር የትም ቦታ ሳያገሉት በምን የተነሳ በለኛ። አሁን ሙስሊም ስለሆኑ ብቻ አይደለም፣ እውነተኛ ሱኒዮች ናቸው። በዚህ ባህሪ መሀላቸው ኑሬ ደግሞ የሚባል አለ፣ ጉራጌ ነው፣ የሹራ አባላቸው ሁሉ ነው። እንዲህ ነው ልንሆን የሚገባው። ገብቶሃል አይደለም? በሽታውን ከሚያባብሱ ነገሮች ውስጥ ረሱል ሰለላሁ ዐለይሂ ወሰለም የጠቀሷቸው ወንድሞቻችንን ከሚያስከፉ በሽታዎች ውስጥ ሁለት አማራዎች የሆነ አንድ ኦሮሞ ቢመጣ እነሱ ለብቻ ያ ኦሮሞ ምንድነው ለምሳሌ ምንም አማርኛ የሚያውቀው የለም። አራተኛ ሰው ሳይመጣ ሶስት ብቻ በሆኑበት በአማርኛ ቋንቋ አይንሾካሾኩ። ቅድምም ብለናል፣ አንድ ሰው ቋንቋውን ስለተናገረ ዘረኛ አይደለም ብለናል። ኦሮሞም በኦሮምኛ ማውራት ይችላል፣ ትግሬም በትግርኛ ማውራት ይችላል፣ አማራም በአማርኛ ማውራት ይችላል። ነገሩ የሚመጣው መቼ ነው? ሶስት ሆነው ገብቷል። ዘረኛ ባያስብልም ወንድማችሁን ያስከፋዋል አሉ። እነዚህ ሰዎች ምን እየዶለቱብኝ ይሆን? አሁን አንተ ማታውቀው ሀገር ሄደ የሆነውን ባለ ሱቅ አናገርከው በአማርኛ፣ አማርኛ ይችላል። ዞር ብሎ አጠገቡ ካለው ጋር በሌላ ቋንቋ ቢያወራ አንተ ምን ብለህ ነው የምትገምተው? ማለት ኸይርን ፈስርለት ምናምን የሚለውን ልብህ ይታመማል አይታመም? ፈርቅ እየያዙብኝ ነው ወይ እንዲህ እያረጉ እያምታቱኝ ነው ወይ ነው አይደል የምትለው? በሙስሊሞች መካከል ቅራኔን ከሚፈጥሩ ነገሮች ውስጥ አንዱ ይሄ ነው። ከዘረኝነት ጋር ግን የሚሄደው የትኛው ነው በለኛ። አንዱ ዘርን አስመልክቶ ሌላው ዘር ድራማ ይሰራል። ሱብሃንአላህ፣ ማንም አይክደው። ለምሳሌ በአማርኛ አስቂኝ ነው እየተባለ እንደ ኦሮሞ መስሎ መስራት፣ ይሄ ነው ዘረኝነት ማለት። ከዛ ማሳቅ፣ ኦሮምኛ የሚሳቅበት አይደለም። ያውም ብዙ ሙስሊሞች ያሉበት ዘር ነው አይደለም? ነው አይደለም? ስለዚህ ማን ነው አማራውን አማራ ያደረገው? ምን ለማድረግ? ድራማ ለመስራት። ይኸውልህ ልብ በል፣ አማራ ምናምን ስል ምሳሌ ያነሳሁ እንጂ ጉራጌም ሆኖ ትግሬ ላይ ቢያሾፍ፣ ትግሬም ሆኖ ስልጤ ላይ ቢያሾፍ፣ ስልጤም ሆኖ አማራ ላይ ቢያሾፍ፣ ምሳሌው ጊዜ ለመቆጠብ ነው እና ያለ ተጨባጭ ስለሆነ ነው። ከዛ ጉራጌ ላይ ደግሞ መቀለድ፣ ጉራጌ ሁል ጊዜ ከቢዝነስ ውጭ የሚያውቀው ነገር የለም ምናምን፣ እንዲህ አይነት ወሬ ውስጥ እንዳትገቡ። አስለን ረሱል ሰለላሁ ዐለይሂ ወሰለም ለቀልድ እንኳን ብሎ ቢሆን መዋሸትን ከልክለዋል አልከለከሉም? ከልክለዋል። ለቅሶ ቤት ውስጥ ምንድን ነው የሚደረገው? ሰው ለማሳቅ እየተባለ ሀዘንተኞቹን ለማጽናናት እየተባለ በዲን ይሾፋል። አንድ ይሄ ኩፍር ነው። ይሄ ትልቅ አርዕስት ነው። ዛሬ አናነሳው። ትልቁ መዝናኛቸው ሰው ማጽናኛው ምን ሆነ? አንዱ አንዱን ዘር ይተርባል፣ ሌሎቹ እግራቸው እንዲህ እያነሱ ይስቃል ጠረጴዛ ላይ። እዛ ጋር የዛ ዘር ባለቤት ይከፋዋል አይከፋው? ይከፋዋል አይከፋው? ሙስሊም ነኝ ያለ ምን ሊያደርግ እንዲህ አይነት ጥንብ ውስጥ ይገባል? ሲጀምር ምን ሲደረግ ስለ ሰው ዘር ይወራል? ምን ሲደረግስ በሰው ይሳቃል? ይኸው ዛሬ የደረሰበት ደረጃ ደረሰ። አንዱ የአንዱን ደም ሐላል እስኪያደርግ ድረስ ማለት ነው። ስድስተኛ ነጥብ፣ ለዘሩ የሞተ በጃሂልያ እንደሞተ ነው የሚቆጠረው። ለአላህ የሞተ የሚባለው ማን ነው? የእሱ ቃል የበላይ ከፍ እንድትል የሞተ ነው። ልብ በል። እሱንም የሚያውቀው ማን ነው? ሂሳብ ከፋዩ አላህ ብቻ ነው። ዛሬ ሰዎች ለዘራቸው ወግነው በቃ የሆነ ነገር ይምጣ አንላቀቅም ይላሉ። ለምን እንደምትሞት እወቅ። የምትሞትለት ዓላማ ለዲንህ ብቻ ነው ሊሆን የሚገባው። ምክንያቱም ዘር ምንድን ነው ብለናል? ጀነትም አያስገባም ከእሳትም የሚጠብቅ መንገድ አይደለም። ሌላው እንዲህ የዘር ግጭቶች በሚነሱ ወቅት ፈተና ነውና ሙስሊሞች ከማንኛውም የዘር ችግር ውስጥ እጃቸውን ሊያወጡ ይገባል። ይገባል አይገባም? ቢችሉ ለማብረድ ገብተዋል አይደለም? ካልቻሉስ እጃቸውን እንዲህ አይነት ነገር ውስጥ ሊከቱ አይገባም። ለምን? አደለም የሙስሊም ማለት ነው የንጹህ ካፊር ህይወት ብታጠፋ እጅህ አለበት የለበትም? ሀታ እውነተኛው ጅሃድ ቢታወጅ ሴቶች ላይ ጉዳት ማድረስ ይቻላል? አረጋውያን ላይ ጉዳት ማድረስ ይቻላል? ህፃኖች ላይ ማድረስ ይቻላል? አይቻልም። ስለዚህ ማንኛውም ዘር ይሁን ሌላኛው ዘር ላይ ባለ ነገር ውስጥ እጁን ሊያወጣ ይገባዋል። እኛ ስለምንድን ነው የምንነጋገረው? እንደ እስልምና ነው የምንነጋገረው። እንደ እስልምና ነው የምንነጋገረው። ሰላማዊ ሰው ሙስሊም ወንድምህ እዛ ቢኖር ምንድን ነው የሚውጥህ? ሙስሊም ወንድምህ የለበትም ጉዳዩ ላይ። ከሆኑ ዘሮች ግን ስለተገኘ በለው አብረህ የምን መማር ነው ይሄ አይደለ? ሁሌ ፊትና ሲመጣ ምንድን ነው የሚሆነው? ይለያል እንዴ? አይለይም። ስለዚህ በዘር ይቧደናሉ፣ ይታጠቃሉ መሳሪያ በለው ትልና እዛ ውስጥ ሙስሊም ካለ እዚህኛውም ውስጥ ሙስሊም ካለ የሙስሊም ህይወት ይጠፋል። ከዛስ ነው ጥያቄው፣ ከዛስ ነው ወዴት? ወደ እሳት። ያቺ ለአንድ ቀን አይደለም ለግማሽ ቀን የማትቻለዋ እሳት ጀሃነም ማለት ነው። ስምንተኛ ነጥብ ማ ላይ ነው ይሄ ትልቅ ኃላፊነት የተጣለው? ምን ብያለሁ ቅድም? ፖለቲከኞች ነው ያጣሉን፣ ሰበብ አይሆን። ሙስሊሞች እርስ በርስ ከተጣሉ በኋላ ሰበብ አይሆናቸውም። ዩሱፍ አለይሂ ሰላም ያን ሁሉ መከራ አስተናግዶ መጨረሻ ላይ ምን አለ? ሸይጣን በመካከላችን ገብቶ ነበር አለ። አንዱ ሁሌ ተሸንፎ ምን ማድረግ አለበት? እርቅ መፍጠር አለበት የለበትም? ወዲያው የዘር ሽታ፣ የዘረኝነት ሽታ፣ ግርግር ሲነሳ ወዲያውኑ የሀገር ሽማግሌዎች ቦታ አላቸው። ሽማግሌ ይከበራል አይከበርም? እስካሁን ድረስ በማህበረሰባችን ይከበራል። ስለዚህ ምን ያመጣሉ የሚባል ነገር የለም። የሀገር ሽማግሌ፣ የሃይማኖት ሰዎችማ ከማንም በላይ ቦታ ሊኖራቸው ይገባል። ከሁሉም ጎን። ከዛስ እገሌ ነው የለኮሰው፣ እገሌ ነው የለኮሰው። ለአሁኑ እሱን አናነሳም። መጀመሪያ እርቅ፣ ከእርቅ በኋላ ወደ ጉዳዩ እንገባለን። ደም ላይ ይፋሰስ። አይ ሰው ነው በመካከላችን እዚህ ጋር የሚተነኩሱ እኛ ማናቃቸው ሰዎች አሉ። እጅ ለእጅ እንያያዝ። ዟሂር እንዲህ እንያያዝ ማለት አይደለም። እንሰልል። ማን ነው በመካከላችን ገብቶ ምን ሊያደርግ እየሞከረ ያለው? እኛን ሊያበጣብጥ እየሞከረ ያለው፣ ሙስሊም ለሙስሊም ሊጋደል ሰበብ የሆነው። ከዛ ለማህበረሰቡ በግልጽ ይሄን ሰው ተጠንቀቁት፣ በሙስሊሞች መሃል ደም ሊያፋስስ ነው። አበቃ። ስለዚህ እነዚህን 8 ነጥቦች አይተናል ማለት ነው። አላህ ዘረኝነት ከተባለ በሽታ ይጠብቃል። በሽታ ሁላችንም ላይ ተሰራጭቷል። የማንም ዘር ከማንም ዘር አይበልጥም። አረቦቹ ለዚህ ውርደት ምን እንዳረጋቸው አሁን ውርደት ላይ ናቸው አይደሉም? ቁርአን በቋንቋቸው ወርዶ አፍሪካዊው ይወልዳል፣ አረቦቹ አይወልዱም። ይሄ የሚያስኬድ ነው?
አላህ ነዳጅ ሰጥቷቸዋል፣ ሀብት ሰጥቷቸዋል። ሲጋቡ ዘር እላይ ድረስ ይቆጥራሉ። ላኢላሃ ኢለላህ ምናምን አይደለም መስፈርቱ። ጋሚዲ ከምናምን ጋር ነው የሚጋባው ይባላል። ጉድ እኮ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ቁረይሹ ሁሉን ሴት አግብተው ነው አይደለም? ቆይ ከእሳቸው የበለጠ ምርጥ ሰው አለ ወይ? እሳቸው እንኳን አልተፎከሩም። ባል የሞተባቸውን የተፈቱትን ሴቶች አቅፈው የኔ መሰለ ሰው ዛሬ በቃ ጥምጣሟን አሳምራ ያረብ ልጅ በቃ እንደዚች ምናምን ብላ መኮፈስ አሁን ለውርደት ተዳርገዋል። ሊቢያ የምትባለውን ሀገር አወቃችኋል? የህዝብ ቁጥሩ ስንት ይመስላችኋል? 7 ሚሊዮን። 1 ሚሊዮን ውጪ ነው የሚኖረው። 6 ሚሊዮን ናቸው እዛ ውስጥ። ካርታው ትልቅ ነው። በጣም ብዙ ሰፊ መሬት አለ። በጣም ብዙ ሀብት አላቸው። ስንት ቦታ ተከፍለዋል በለኛ? ጋዳፊ ከወረደ በኋላ 3 ቦታ ተከፍለዋል። ሙስሊሞች ናቸው ልብ በል፣ ሱኒዮች ናቸው ልብ በል፣ ሺያም የለባቸው። በጎሳ ምን አልኩ ቅድም? ዘረኝነት አንድ ሃይማኖት ላይ ሱኒ ነን ብለው አንድ መንሃጅ ላይ የተሰበሰቡትን ሰዎች ራሱ 3 ቦታ ከፈላቸው። የሀበሻ ሙስሊሞች ያውም ከክርስቲያን ጋር የምንኖር እንደገና በዛ ላይ ስልጤው የባድ ሰብ ብሎ ገብቶሃል። ሌላውን ሰው እንትና በቃ የኛ ሰው ብሎ በኦሮምኛም የሚሉት አለ፣ በጉራግኛም የሚሉት አለ፣ በትግርኛም የሚሉት አለ። አማራውም የኛ ሰው ይላል። ከዛ ስንት ቦታ ቆጠርና 5። ወለኔውም ይወጣል፣ ሀደሬውም ይወጣል። ስንት? 7። ከዚህ የበለጠ ምን ውርደት አለ? ስለዚህ በዚህ ሰዓት ሆነ ከዚህ በኋላ እንዲያውም አንድ ከዘረኝነት ህይወት በቃ የጸዳ ትውልድ ሊኖር ይገባል። ይሄ ደግሞ የሚቀጥለው ትውልድ አይደለም መሆን ያለበት፣ አሁን ያለው ትውልድ። ሰው ዛሬውኑ ላስተካክል ካለ ማስተካከል ይችላል አይችልም? ይችላል፣ ይችላል። ዛሬውኑ እስቲ በሽታችንን እናውጣው። አማራ ከኦሮሞ ላይበልጥ፣ ኦሮሞ ከአማራ ላይበልጥ። ይሄ ማለት ኦሮሞ ኦሮሞ ነኝ እንዳይል፣ አማራ አማራ ነኝ እንዳይል፣ ስልጤ ስልጤ ነኝ እንዳይል አይደለም። ስልጤ መሆን ይችላል ከነ ቋንቋው ተከብሮ፣ ኦሮሞ መሆን ይችላል ከነ ቋንቋው ተከብሮ፣ አማራ መሆን ይችላል ከነ ቋንቋው ተከብሮ። ለሌሎች ሙስሊም ወንድሞቹ አይሻክር፣ እነሱም በዝቅተኛ አይን አያቸው፣ ወንድሞቼ ናቸው ብሎ ልክ የኛ ሰው እንደሚባለው የኛ ሰው ብሎ የያዛቸው። የኛ የምንባባልበት ትልቁ መረብ ምንድን ነው? ንገረኝ እስቲ። እስልምና። ምሳሌ ልንገርህ። እዚህ ጋር አሁን ሁላችንም ስልጤዎች ነን እንበል። አንድ ጉራጌ ሞተ፣ አልቀበር ነው። ሁላችንንም ይነካናል አይነካንም? አይ ስልጤ ስለሆናችሁ ምናምን እኮ አንባልም። የወረደው ሸሪዓው ለሙስሊሞች ነው። ሙስሊሞች በጠቅላላ የሚሰሯቸው ስራዎች አሉ፣ ፈርደል አይን። አሁን በዚህ በዘር ችግር ግን ከሄድን ምን ሊሆን ነው? ጉራጌው ጉራጌውን ብቻ ቀብር ሊሸኝ ማለት ነው። ይኸው በዚህ ከሄድን፣ በዚሁ አካሄድ ከሄድን ከቀጠልንበት ልጆቻችንን ምን ብለን ልንመርዝ ነው? እኔ አሁን ለምሳሌ ልጆቼን አባትና እናቴ የጎንደር ሰዎች ናቸው፣ እኛ እኮ ጀግናዎች ነን ምናምን እያልኩኝ እየተኮፈስኩኝ፣ ቱ አዑዙ ቢላህ፣ እናንተን የመሰለ ወንድም ሰጥቶኝ ተመልከት፣ ምን ጥቅም አለው? አሁን ስለ አጼዎች ስኮፈስ ብኖር ማለት ጎንደር ምናምን ምን ጥቅሙን ንገረኝ እስኪ። አሁን እኮ የሚያሳዝነው ደግሞ መሰለ አማራ ኦሮሞ የሚለው ደግሞ ለብቻው እኮ ደግሞ እሱም ገብቶ ተሰንጥቋል። አረብ ሀገር ያሉት የቤት ሰራተኞች ሹጋ የሚሉት አለ። ምንድነው? የሆነ ቤት ይከራዩና ትከፋፈላለች። የጎጃም ልጆች ለብቻ ይኸውልህ፣ ሙስሊም ናቸው፣ ልብ በል፣ የአረብ ሀገር ሰራተኛ ናቸው። ከየት ሄዱ? ከሀበሻ የሄዱ። ጎጃሞች ለብቻ፣ ጉራጌዎች ለብቻ፣ ቀቤናዎች ለብቻ። አኡዙ ቢላህ። አየሁ አይደል ምን ያህል ጥንብ እንደሆነ። ሽታው ደግሞ በጣም ሰውን ሁሉ አዛ የሚያደርግ፣ በአፍንጫ ብቻ እኮ አይደለም የሚሸተተው። እንዲህ አይነት ጥንብ ይኸው ደም አፈሰሰ።
ደም አፈሰሰ። ሁለት ላኢላሃ ኢለላህ ያሉ ጭፍራዎች ደም ፈሰሰ። ዝም ከተባለ ደግሞ ደሙ ምን ሊሆን ነው? ጎርፍ ሊሆን ነው። ስለዚህ እኛ የመጀመሪያዎቹ sacrifice አድርገን ሰውን ሳናይ፣ ግልጽ ነው አይደል? እነገሌ ተቀየሩ አልተቀየሩ እኛ መቀየር ነው አይደለም ግዴታችን። እኔ ከዚህ በኋላ ስለ ዘሬ ምንም አይነት ስሜት ላይሰማኝ፣ አንድ ሰው እስልምናን ከያዘ ጭራሽ እንዲያውም ከኔ ይበልጣል፣ ሊበልጥም ይችላል። ደግሞ ይበልጣሉ በብዛት። አብዛኛውን ጊዜ እኛ ማናቃቸው ሰዎች ናቸው እኮ አይደል? ስንትና ስንት የሚነኩት። ረሱል ሰለላሁ ዐለይሂ ወሰለም ሳያዩት ስለሱ የተናገሩለት ሰው አለ የለም? ታቢኢ በሳቸው ዘመን የለም፣ አላዩትም። ተመልከት፣ እንደዚህ አይነት በቃ ስንት ማይታወቁ የአላህ ባሪያዎች አሉ። አሁን ስለ አንድ በሽተኛ ልንገራችሁ። ሳባ መስጂድ ስላየሁት ልጁ የነርቭ በሽተኛ ነው። ነርቭ ራስህን መቆጣጠር የሚያስችልህና ማያስችልህ ነው። ዛሬ ወንድሞቻችን ለአስራ ሁለት አምስት ጉዳይ የሚሰገደውን ፈጅር አይመጡ፣ ጀማዓ የማይመጡ ስንትና ስንት ወንድሞች አሉ። ልጁ የነርቭ በሽተኛ ከመሆኑ የተነሳ ወገቡን መሸከም አይችልም። እንዲህ ነው። እግሩን አይሸከመውም፣ እጁን አይሸከመውም። ሶፍ ላይ ይቆምና ልክ አልሐምዱ ሲባል ይወጣል ከሶፉ። ከዛ ወደ ኋላ ይመለሳል፣ ሰው ላይ ይደገፋል። ሩኩዕ ሲደረግ ከሶፉ ይወጣል። ሲነሳ ከሶፉ ወደ ኋላ ይወጣል። እንዲህ ሆኖ ይሰግዳል። እሺ ይሄንን እንበልጣለን እንበላ እስቲ እኛ ደፋሮቹ። እሺ እንበላ እስቲ ወንድ ዟሂርም ባየነው ማለት ነው። ይሄ ልጅ እንዲህ አይነት ሰዎች እንዲያውም አብዛኛውን ጊዜ በማህበረሰባችን ምንድነው የሚደረጉት? ይደበቃሉ ሰው እንዳያያቸው ተብሎ። ቤተሰቦቹ አላህ ኸይር ጀዛቸውን ይክፈላቸው። ሀታ ሲያነብ ሰምቼዋለሁ። አጠገቤ ሆኖ ማንበብ አይችልም፣ አፉን ራሱ ይዞታል፣ ግን መስጂድ ይመጣል። እሺ እሱን እንበልጠዋለን። አምጣ ዘርህን እስቲ ከበለጠው። ስለዚህ እንዲህ አይነት ስንት አይነት ባሪያዎች ስላሉ ራሳችንን ዝቅ ሲጀምር ወላሂ ዝቅ ማለት ከፍ ቢያደርግ እንጂ አንተን ሰላም ያለው ኢማን ቢሰጥህ እንጂ። ረሱል ሰለላሁ ዐለይሂ ወሰለም ከኛ አይደለም አሉ እማይለምድና የማይለመድ። አንዳንዱን ጭፍግግ ፊት አታየው፣ በጣም እኮ ነው የሚያስጠላው። አንተ ሙስሊም ወንድሞችን ፈታ ደስ ይበላቸው፣ አንተን ሲያዩ በመልካም ሰላም በላቸው፣ በመልካም አስተናግዳቸው። ይሄ ማለት ሽርክ ሲሰራ አትቆጣ ማለት ደግሞ አይደለም። ቢድዓ ሲሰራ አትቆጣ ማለት ደግሞ አይደለም። ሙስሊም ወንድሞችን ግን ዛሬ ሰው የሚገርመው በጣም ብዙ የተነገሩ ሀዲሶች ነው በጣም የሚጣሱት። ረሱል ሰለላሁ ዐለይሂ ወሰለም ስለ ቂያማ ምልክት ሲናገሩ ሰውየው የሚያውቀውን ሰው ብቻ ነው ሰላም የሚለው አሉ። ዛሬ አሁን መርካቶ ሂድ እስቲ፣ አብዛኛው ሙስሊም ነው። ያይሃል፣ አያውቅህም፣ ላሽ ተመልከት። አንድ ሐሰና ጀሀነም ያስወርዳል አያስወርድም? አሰላሙ አለይኩም 10 ነው። አሰላሙ አለይኩም ወራህመቱላህ 20 ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ 30 ነው። እቺም ብሎ ሰውየው አንተ ኸይር እኮ ይጠገባል እንዴ ሲጀምር ደግሞ ምን አሉ እሳቸው? የምትዋደዱበትን ነገር ልንገራችሁ ወይ ሰላምታ አብዙ አሉ። ሰላምታው በበዛ ቁጥር ፍቅሩ ይጨምራል አይጨምርም? በጠየቅከው ጊዜ ሲታመም በቃ ሰላምታ ብቻ ላሳየኸው ግንኙነት ይጠብቃል፣ የሙስሊሞች አንድነት ይመሰረታል። ስለዚህ ኢባደላህ ነገ አልላችሁ፣ አሱር ላይ አልላችሁ፣ ዛሬው አሁን አሁን በተሰጠው ትምህርት መሰረት እንፈትሸው። ቢቻል ዘራችንን እንደው በቋንቋችን ዳዕዋ ለማድረግ ብቻ እንጠቀምበት እንጂ ለሌላ ነገር አንጠቀምበት። ካለው በሽታ አኳያ ማለት ነው። ካለው በሽታ አኳያ ፊትና ላይ ስለሆን እንጂ ዘርህን ካድ እኮ አላደለም። ካለንበት ሁኔታ አኳያ ግን አሁን ስለ ዘር ማንሳት ዋጋ የለውም። እኔ የዚህ ዘር ነኝ፣ እኔ የዚህ ዘር ነኝ መባሉ ጥቅም የለውም። አላህ ደግሞ ጠላቶቻችንን ያሳፍርልን። እኛ በፍቅር ብድ ብለን እነሱ ጭራቸው የሚቆም አላህ ያደርገው። ይሄ ሁሉ የሰይጣንና የሰራዊቶቹ ስራ ነው እንጂ ላኢላሃ ኢለላህ ያለ ሰው ደሙ፣ ክብሩ፣ ንብረቱ ጥብቅ ነው አይደለም? እንዴት አስቻለህ ያ አላህ? ደግሞ እንዲህ አይነት ነገር እየሆነ እኛን ካልዘገነንን ከባድ አደጋ ውስጥ ነው ያለነው።
ዝም ብሎ ዜና ማንበብ የሩቁ እንኳን ያሳዝናል። በአረብ ሀገራት ላይ የሚፈጸመው አይደለም በሀገራችን ላይ ማለት ነው። አደራችሁን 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 መዋደዳችን ይሁን ከልባችን፣ ይሁን ከልባችን። አለበለዚያ ነገ አደጋ ውስጥ እንወድቃለን። እስልምና የበላይ ነው አይደለም? አሁን የምንነጋገረው ስለ ራሳችን ነው። ራሳችን እንዳንዋረድ እንጂ እኛ ብንጠፋ ደግሞ አስገራሚ ትውልዶች ያመጣል። መጨረሻ ላይ ቤተል መቅዲስን የሚቆጣጠሩትን ህዝቦች ያመጣል። እነሱ እነማን ናቸው? አመኑ ቢላሂ ወረሱሊሂ ሸርጡን አሟልተው መጡ። ዛፍና ድንጋይ አንተ ሙስሊም ሆይ ከጀርባዬ የሁዲ አለ እያለ ያናግራቸዋል። እንዲህ አይነት ትውልዶችን ያመጣል። ጥያቄው ስለኛ ነው፣ ስለ እስልምና አይደለም። መኖር ከፈለግን በትክክለኛው መንገድ እንኖር። እስልምናማ ይሄው አላህ እንዳለው ሁወ ለዚ አርሰለ ረሱለሁ ቢልሁዳ ወዲኒል ሐቅ ሊዩዝሂረሁ አለ ዲኒ ኩሊህ ወከፋ ቢላሂ ሸሂዳ። ሁወ ለዚ አላህ ማለት እሱ ነው። አርሰለ ረሱለሁ መልእክተኛውን የላከ፣ ቢልሁዳ በቅናቻ መንገድ፣ ወዲኒል ሐቅ በእውነተኛ ሃይማኖት፣ ሊዩዝሂረሁ የበላይ ሊያደርገው፣ አለ ዲኒ ኩሊህ ሃይማኖት ከተባለ በጠቅላላ፣ ወከፋ ቢላሂ ሸሂዳ ከምስክርነት አላህ በቃ ይላል። ስለዚህ አላህ በቃ ይበለን ከገባንበት ሁሉ ፊትና። አይነገርም ማለት ፊትናው አያመንም ማለት አይደለም። ተናግረህ ግን ምንም ካልፈጠርክ ዝም ነው የምትለው። የምትችለውን ግን ትሰራለህ። በአላህ ፍቃድ ደግሞ እቺም የድምፅ ፋይል ላልደረሳቸው ሁሉ ዓለም ላይ ስለምትደርስ ይማሩባታል፣ ይገሰጹባታል ብዬ እገምታለሁ። አላህ ሆይ ከሰባት ሰማይ በላይ ሆነ እንደምትሰማን በምድር ላይ ንፋስ በደረሰበት ሁሉ ቋንቋውን በሚሰማ ዘረኛ በጠቅላላ በሽታውን ያጸዳበት ዘንድ ይሄን ትምህርት ለአንተ ብቻ ተብሎ የተሰራ ያደርግልን። የውመል ቂያማም ሰዎች ሁሉ በሚያፍሩበት ቀን ከማፈር አንተው ጠብቀን፣ ከመዋረድ አንተው ጠብቀን። አላህ ሽርክን ከምድረ ገጽ ያጥፋልን። ከማህበረሰባችን ሙልጭ አድርጎ ያጥፋልን። ቢድአን ያጥፋልን። ዘረኝነትን ያጥፋልን። በተውሂድ በሱና ከዘረኝነት በጸዳ እውነተኛ አንድነት ላይ ሰብስቦ በዚሁ መንገድ ላይ ይግደለን። የውመል ቂያማም ሐሽር ላይ ማህሸር ላይ ሲራጥ ላይ በሰላም ከሚሻገሩትና ኡድኹሉሃ ቢሰላም ከሚባሉት ሰዎች አላህ ያድርገን። አላሁ ስብሓነሁ ወተዓላ የኢኽላስ ባለቤቶች ያድርገን። ከአቋማችን።